ይልቁንስ ቁመትም ካላት ጨምሩ። Yeah, I will show you። እኔ ብመጣ ቤተ መንግስት ላይ red tape ሽ ላይ በ plane ውብ ስባል ነው የምታሳይ። ምክንያቱም ለስማቸው ሲሉ ማለት ነው። ሴቷ ጀዋር መሐመድ የመጣችው ዋ እንዳትዋረዱ። እኔ ነገር ያለው እኔ ዘመዶቼ ታች ያሉት ማለት ይቀየሙኛል ብዬ እኮ ነው። ከሁለት ያጣውን እንዳሉን በማለት ነው የማልሄደው እንጂ። እና የመብራቱና የውሃ ጉዳይ አሳስቦኝና ማለት ደግሞ ብዙ ጊዜ ደግሞ busy ነኝ፣ busy ነኝ። እኔ የሚታየኝ ማላዲቭን እና ሌላ እኔ የሚታየኝ እናቴ የምድር ገነት ነው። ገባች? እናንተ ስታለሙ እንመጣለን። ሰላም ስትሆኑ እየመጣሽ እዚህ ጋር ግቡና እናያችኋለን። እንዴ ኢህአዴግ ወያኔ አሁንም አለ እንዴ? Guys, ችግር አለባችሁ። ልክ እኔና ከቤታዮ ጋር እኔ እዛ ጋር ደብረ ጽዮን ቢቀመጥ እሺ okay ችግር አለ እላለሁ። ደብረ ጽዮንስ going or not? ደብረ ጽዮን still there? Can you tell me, somebody please clear? Can you clear me? ጌታቸው አሰፋ is there? ቤታዮን አላስገባም የምትሉ በኋላ ታሪክ እንዳንሰራ እጅ ለእጅ ተያይዘን መጥተን ጌታቸው አሰፋ is there? አልሞትም። ጌታቸው አሰፋ እንዴ ጆከር የሚይዘው ነው ምንም እንዴ ምን ነው አቦይ ማን ነው ስሙ ጅዳ ያለው ሳውዲ። እነዚህ ሰዎች እኮ እንዴት ነው ይሄ እኮ የመንግስትን እኮ የብልጽግናን እኮ ገጽታ እኮ ያበላሻል እኮ ቁጭ ብለው የሚዝቱ ሰዎችን እንዴት ነው የደህንነት ቢሮአችን ማለት ነው። ማናቸው ስማቸው ማናቸው ስማቸው ደስ የሚል ኦሮሞ እሳቸው ቀን ደውዬ እነግራቸዋለሁ። እንዲያውም በቅርቡ ቴሌፎናቸው ተሰጥቶኝ አንድ ቀን አውርተናል። እንዴ information አርጉን ብላችሁ አይደለም እንዴ? ገጽታችሁን እኮ እያጠፋ እኮ ነው። ቆይ ትገባላችሁ እያሉ የ social media ጦርነት ጀምረዋል። እኔና ቤታዩ ላይ ማን ነበሩ? ዳንኤል ዳባ ማን ነበሩ? እኛ ሰውዬ ማን ነበር ስማቸው? ያ ማን ነበር ስማቸው? የደህንነት ቢሮ ዋና ኃላፊ ቀብደላ ማን ነበር ስማቸው? ማን ነበር? Account እስቲ አንበሳ ልቀቅ። No, አለማየሁ አይደሉም። ኧረ አለማየሁ አይደሉም፣ ሌላ ናቸው። እናንተ ሰዎች እኮ ብዙ አታውቁም። ብዙ ነገር እኮ ተለውጧል። ቀጀላ ነው፣ ቀጀላ የስፖርት እንትን ናቸው። ሌላ አሉ። ዋና ዋና ኦሮሞ ናቸው። ድሮስ ከኦሮሞ ውጭ ማን ሊተከል ነው? ኧረ ኦሮሞ ናቸው አይደል እንዴ? ማን ነበር ስማቸው? ቀጀላ ነው፣ ቀጀላ ነው። አዎ ቀጀላ ነው። ቀጀላ እንትኑ አይደሉም፣ የኦነጉ አይደሉም። ስለዚህ shut up። ይሄ የብልጽግናን ገጽታ እያስጠላችሁ ነው። እስቲ ትገባላችሁ፣ እኛንን የምናስገባው እኛ ነው። በኋላ እናንተን እስር ቤት አስገብተን እኔና ቤታየው ቤተ መንግስት ቁጭ ብለን ታሪክ እንዳንሰራ። እኛ ግን ከህዝባችን ጋር አንቀያየምም። ምን አገባን፣ ከፖለቲካ ወጥተናል ብለን እኮ ነው። አሁን እናንተ እኮ ልታስገቡን ነው በግድ፣ እኛ ያገባን። ያ ቤታዮም ትታለች። ድል በልብ ነው። እሷም ለፋኖ፣ እኔ ደግሞ አይታወቅም ለማለት ነው። ግራ ገብቶኝ ራሴ ሁለቱም የሞተው ባልሽ የገደለው ወንድምሽ ሆኖብኝ እንዲህ ተፋጥጫለሁ። አንዳንዴ ወደዚህ ነኝ፣ አንዳንዴ መሀል ነኝ፣ አንዳንዴ ወይ ስናደድ ወደዛ ነኝ። አንድ ቀን ግን መሀል ላይ እኔ ነኝ የምጨርሳችሁ። የታወቀ ነገር የለም። እና በሉ እንግዲህ ትገባላችሁ እያላችሁ የብልጽግናን ገጽታ እዚህ ላይ social media ላይ የሚሰሩ ሰዎች የደህንነት ቢሮ ዋና ኃላፊ ሪፖርት እናደርጋለን። እንዲሁም ለተለያዩ ሰዎች ሪፖርት እና ምክንያቱም የብልጽግናን ገጽ የሚያበላሽ ስለሆነ ያበላሻል። ስትሰክሩ ስትሰክሩ በጊዜ ወደ ቤታችሁ ግቡ። ችግርም ካለ ደግሞ አዋጥተን አዋጥተን YouTube እንኳን የሆነ ነገር ቢሆን እንከፍላለን። ችግር የለውም። እኛ ሀብታሞች ነን፣ እግዚአብሔር ይመስገን። ሀገራችን ላይ አልዘረፍም፣ ከራሳችን እንዘርፋለን እንጂ አታስፈራሩ። We are the best life። ገባችሁ? አንቺ ብትታመሚ ወይኔ ቱርክ ያለው ዶክተር ጋር ብለሽ ነው የምትሄጂው። እኔ ማታ ተነስቼ private ዶክተሬ ጋር hi ብዬ ቤቴ ማስመጣት እችላለሁ። Because ኢንሹራንስ የራሱ በምድር ላይ የሌለ ግብድ ኢንሹራንስ ነው ያለኝ። እድሜ ለግብድ ያው ባሌ ማለት ነው። You goddamn it። ወደ ቁም ነገሩ እንግባና ወደ ቁም ነገሩ ስንገባ you goddamn it, baby, yeah, ብዙ ነገር ልትናገሩ ትችላላችሁ። ትገባላችሁ የሚለውን ግን ሁል ጊዜ ከዚህ መንግስት ጋር እናያይዘዋለን ማለት ነው። የብልጽግናን ገጽታ የሚያጠፉ፣ የፓርቲውን ያ የሰዎችን ነጻነት የሚነሱ የተወሰኑ ሰዎችን ቆይ ትገባላችሁ። እኛ በውስጥ ስንት ሽማግሌ እንደሚላክብን ብታውቂ፣ you goddamn it፣ እኛ እንዲህ ነው የምንላቸው። ኧረ እኛ ችግር የለብንም፣ ጊዜ ስለሌለ ነው። You welcome anytime ስንባል እንደ እኛ ሰው እያስገባን ራሳችን መግባት እንዴ! ማን ነው እዛ 4 ኪሎ ያለው? እኔ አይደለሁ እንዴ? ማን አባቱ ነው እኔን የሚከለክለኝ? አይ እንደው ምናምን፣ ኧረ ጉድ ችግር የለውም። እኛ ከመግባታችን በፊት ገደል የምታስገቡ ሰዎች ካሉ ጨርሱ ብለን ነው እንጂ። እና የብልጽግናን ገጽታ አታበላሹ። Okay፣ በስንት መስዋዕትነት የተገኘ ቦታ ስለሆነ guys, take care፣ ተጠንቀቁ። ይሄንን በአጋጣሚ ደህንነቶች ካላችሁ ያው በውስጥም ነግሬያቸዋለሁ። እኔ እንደሆነ ቱስ ባላችሁ ቁጥር ቱስ ማለት አይቀርም። ያ ቱስ እነሱም ያዳምጡኛል። እግዚአብሔር ይስጣቸው። እኛም ሪፖርት እናደርጋለን ለሚመለከተው ክፍል። ያው እንግዲህ ልክ እናስገባሃለን እንዳሉት እንደ አቦይ ፀሐዬ ልክ እናስገባሻለን እናስገባሃለን ብለዋል አይደል? አቦይ ፀሐዬ እሳቸው ልክ ገቡ እንጂ ችግሩ እና አትመናጠቁ። Okay፣ አትመናጠቁ። አከሌ እኔ እንደዚህ ዘመድ አለኝ፣ ባለስልጣን የተዋወቁት ሰው አለና እንዲህ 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 ነው ስትሉ የሀገሪቷን የፓርቲውን ገጽታና በሙስና የፈለጋችሁትን እንደምታደርጉ እውነትም ሰዎች የሚሉት ነገር ሙስናው ፍትህ ማጣት እንዳለ ነው የሚያሳይ። በእናንተ ነው እያየ ነው ያለው። የሰላምና የፍትህ ሚኒስቴርም እንደዚሁ የፍርድ ቤቱንም እንደዚህ contact እያደረግን ነው። እኛ ዝም ብለን አይደለም እዚህ ጋር ቁጭ ያልነው፣ ዝም ብለን አይደለም። እናንተ ሀገራችሁን ከምትጠብቁት ውጪ እኛ ጊዜ አለ። እናንተ ለሆዳችሁ ብላችሁ ሀገራችሁን ትሸጣላችሁ። እኛ ደግሞ ለሕሊናችን ስንል ሀገራችንን እንጠብቃለን። ሪፖርት እናደርጋለን። የምትናገሯትን ነገር ሪፖርት እናደርጋለን። We don't care። ማንም ምንም ብትሆን ከህግ በታች ነው። ለምን የአብቾ ልጆች አይሆኑም? ከህግ በታች ናቸው። እኔ እንደዛ ብዬ ነው የማምነው። እንዲህ ስናገር ደግሞ ደረቴን ነፍቼ ነው። እኔ ጥቃቅንና ትናንሽ ሰዎችን አልናገርም፣ አቅሞቼም አይደላችሁ። እኔ የምናገራቸው እላይ ያሉትን ከነ ሽመልስ አብዲሳ ያ ከተለያዩ ሰዎች ሀገርን እንመራለን ብለው ቁጭ ካሉት ነው የምጀምረው፣ እናገራቸዋለሁ። ስለዚህ ሁላችሁም ከህግ በታች ናችሁ። ስለዚህ እያንዳንዷ ዛሬ የምትፈሷት የምታደርጓት ነገር ነገ ለብልጽግና ፓርቲ፣ ሀገሪቷን ለሚመራው ፓርቲ እንደ ጥያቄ ይጠይቃል። እንደ ልብህ የምትናገርበት፣ እንደ ልብ ሰውን የምታስፈራራበት፣ የምታስፈራሪበት ይሄ የጥሩ ሀገር መሪዎችን ስም ማግደፍ ነው። ለሀገራቸው የሚሰሩ እንደ አዳነች አቤቤ ያለች ጀግና ሴትን ያ እሷ በምትመራበት ሀገርና በዛ የአፍሪካ ቀንድ የሆነው ኤርፖርት ላይ ጆን ዳንኤልን አስራችሁ ሌላውን ደግሞ ለምን ይገባል ስትሉ ተመሳሳይ ወንጀል ነው እየተደረገ ያለ። ይሄ የ social media ጨዋታ ሳይሆን አንድ ሰው እኔ አሁን እዚህ ጋራ ከ1000 ወይ 800 ሰው ነው አይደለ እያዳመጠኝ ያለው። ስለዚህ don't do that, okay። ለዚህ ነው ደደቦች ናችሁ፣ ደደቦች ናችሁ። Okay፣ ልንገራችሁ፣ የሀገሪቱ የዛሬውን እንዲሞን እቺ ተጠራቅማ ነው እናንተን ወደ ጉድጓድ የሚያስገባችሁ። ይሄንን ግልጽ አድርጋችሁ እወቁት። ምክንያቱም እያንዳንዷ ስህተት፣ እያንዳንዷ የምታደርጓት ነገር፣ በ social media ላይ የምታደርጓት ነገር መሀይብነትና ጅልነት ነው። Okay፣ ካድሬ ወይንም ማድረግ የሚፈልግ ሰው እዚህ ጋር አይለፈልፍም። Okay፣ እናንተ እውነት የመንግስት ተቀጣሪ ብትሆኑ ኖሮ፣ እውነት ይህን ህገ መንግስቱን አክብራችሁ ለመንግስታችሁ ምላችሁ ተገዝታችሁ ሀገራችሁን ብታስተዳድሩ ኖሮ ሁሉን ነገር በውስጥ በሚስጥር ታደርጉና ሀገራችሁን ታገለግሉ ነበር። እናንተ ያልታወቀባችሁ ወይ ፋኖ ናችሁ ወይ ሌሎች ናችሁ፣ ተቃዋሚ ናችሁ ወይ ኦነግ ናችሁ። አለቀ። ወይ ኦነግ ናችሁ ወይ ፋኖ ናችሁ። ምክንያቱም ማንኛውም ተቃዋሚ ማንኛውንም ነገር ይጠቀማል። Okay፣ ማንኛውንም የዚህ መንግስትን የሚያደክም ነገር የተለያዩ ባለስልጣኖች፣ የህግ አካላቶች ከአፋቸው የሚወጣው ነገር በሙሉ ተጠራቅማ ተጠራቅማ ነው ነገ ሀክ እንትፍ እንዲባሉ የሚደረጉት። ያንን ደግሞ የምታደርጉት እናንተ ሀገራችሁን የምትወዱ አይደላችሁ። የዚህ ፓርቲም አጋር ደጋፊዎችም አይደላችሁ። ኦሮሞ ልትሆኑ ትችላላችሁ፣ ግን ሌሎች ፓርቲ ከሌላ ፓርቲ ጋር ግንኙነት ያላችሁ ናችሁ። ይሄ ግልጽና አጭር ነው። And በቃ ግልጽና አጭር ነውና ያው መንግስት እንዲያውቃችሁ እናደርጋለን። በነገራችን ላይ ማንም የሚቀርባችሁ የለም። አምቡሌያችሁን እየነፋችሁ ጥሬ ስጋችሁን እየበላችሁ ብቻችሁን ብትለፈልፉ የታወቀ ነው ያ። ስለዚህ ለምንድን ነው እኛ ብቻ ተቃዋሚ የምንባለው? እናንተም ተቃዋሚ ናችሁ፣ ደጋፊ መስላችሁ የምትቃወሙ፣ ቀን የምትጠብቁ።
የሆነ ሰዓት ላይ ኦነግ ወይንም ደግሞ ፋኖ እየገፋ ሲመጣ ወይ ኦፒዲኦ ማን ነው ቴዴፍ እየገፋ ሲመጣ የምትቀላቀ የቅርብ ተሳፋሪዎች ናችሁ፣ ወራጆች ሳትሆኑ። ስለዚህ አብቾ ሽመልስ አብዲሳ የቅርብ ተሳፋሪዎች ጉያችሁ ውስጥ ያሉትን social media ላይ የእናንተን ስራ የሚያጎድፉትን እያያችሁ፣ ያ እያያችሁ እናንተ መንግስትን የሚቃወም አሜሪካን ያለው ይኸውልህ፣ ጠላት ሁል ጊዜ ጉያ ውስጥ ነው። በደንብ ይዩ፣ በደንብ ይዩ። ያ ህግ የለም ወይ የሚያስብሉ social media ላይ ያሉ ሰዎችን በደንብ ይዩዋቸው። ይሄን ነው እናንተኑ ነው የሚጎዳው፣ ማንንም አይደለም። ስለሚጎዳችሁ ነው የምነግራችሁ። Okay፣ አዎ ስለሚጎዳችሁ ይኸው ነው። እንወዳችኋለን።